ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፈ ዓለም ሰላም ጤና ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ታላቁ አርቲስት ተስፉ ብርሃኔ ስለ ፈውስ ምክንያት ስለሆነው ምክንያት ያስተላለፈውን መልእክት እናያለን፣ እንሰማለን። በመቀጠልም ታላቁ አባት ከዚህ ዓለም ድካም ስለማረፋቸውና ዘመቻዬ ጥቅምት ነውና የክተት አዋጅ ስለመታወጁ የምንለው አለ። እንኳን ለእመቤታችን ለቅድስት ኪዳነ ምሕረት ወርኃዊ መታሰቢያ ደረሰን። እኛ እናታችን እንወዳለን፣ እናከብራታለን። መናፍቃን እንደሚሉት አይደለም፣ ስለ እርሷ የምንለው አለን። አብራችሁን ቆዩ። በመጨረሻም ጦርነቱ በአማራ ክልል በርካታ ሰዎችን ለስነ ልቦና ችግር ዳርጓል ስለመባሉ እነግራችኋለን። አብራችሁን ብትቆዩ እነዚህና መሰል ጉዳዮችን ታገኛላችሁ። ለቻናሌ አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ወደ መጀመሪያ ዘገባ ሳልፍ አርቲስት ተስፉ ብርሃኔ ስለ ደህንነቱ ምክንያት ተናገረ። ታዋቂው አርቲስት ተስፉ ብርሃኔ በኢቢኤስ ቴሌቪዥን ከሰይፉ ፈንታሁን ጋር ስለ ደህንነቱ ሰፊ ቃለ መጠይቅ ማድረጉ ይታወቃል። በዚህ ቃለ መጠይቅ እና ምስክርነት ያልተደሰተ ቢኖር ጠላት ዲያብሎስና ተከታዮቹ ብቻ ሊሆን ይችላሉ። እናም አርቲስቱ በዚህ ቃለ መጠይቅ የተነሳ ከብዙዎች ዘንድ ብዙ ጥያቄ ቀርቦለት ለዚህ ምላሽ የሆነው ዘንድ የሚከተሉትን መልእክት አስተላልፏል። ወዳጆቼ እንዴት ከረማችኋል? እኔ የድንግል ልጅ መድኃኔዓለም ይክበር ይመስገን ሰላም ነኝ። እጅግ አድርጌ በማከብረው ወንድም ሰይፉ ፈንታሁን ጋር ትላንትና የነበረን ቆይታ ስላያችሁ ስለሰጣችሁት አስተያየት ሁሉ እናመሰግናለን። በአንድ ተደጋጋሚ ጥያቄ ቀኑን ሙሉ ሳስተናግድ ውያለሁ። የሁላችሁም ጥያቄ ነው ብዬ ስላመንኩ ለመመለስ አንተ ከዚህ ሁሉ ጥንቅጥ ሕይወት ያወጣችህ ማርያም ስፍራዋ የት ነው? መካነ ድኅነት ወፈውስ ታምሯም ዛሬ የቀጠለ ቃጥላ ጽዮን ማርያም ትሰኛለች። መገኛዋም አዲስ አበባ ቦሌ አራብሳ ነው። እመኑኝ ወገኖቼ፣ ወደ ቃጥላ ንግሥት እማምላክ እማምዬ ማርያም ሳታመነቱ ሂዱ፣ ፈጣን መልስ ታገኛላችሁ። የቤተ ክርስቲያን አስተዳደር የጠበልተኞች ማረፊያ አዘጋጅተዋል። መልእክት ካላችሁ መልሳለሁ፣ መልእክት ካላችሁ መልሳለሁ፣ አስቀምጡልኝ። እማምላክ ዛሬም ነገም ከእኛ ጋር ትሁን፣ ለሁላችንም ትድረስ በማለት መልእክቱን ቋጭቷል። ለእኛም ለተጨነቅነው እማምላክ በየቤታችን ትደርስ የእኛም መልእክት ነው። ወደ ቀጣዩ መረጃ ሳልፍ በርዕሰ አድባራት ወገዳማት መርጦ ለማርያም ገዳም ለበርካታ ዓመት ያገለገሉት የኔታ ሀብተ ኢየሱስ ጋረደው ጥቅምት 12 ቀን 2015 ዓ.ም ሥርዓተ ቀብራቸው በመርጦ ለማርያም ገዳም ተፈጸመ። በርዕሰ አድባራት ወገዳም መርጦ ለማርያም ገዳም ለበርካታ ዓመታት በቅኔ መምህርነት ያገለገሉት የኔታ ሀብተ ኢየሱስ ጋረደው ጥቅምት 12 ቀን 2015 ዓ.ም ብፁዕ አበው ሊቃነ ጳጳሳት፣ የመምሪያ ኃላፊዎችና የሀገረ ስብከቱ ስራ ኃላፊዎች፣ አበው መነኮሳት፣ ምዕመናንና ምዕመናት በተገኙበት ስርዓተ ቀብራቸው በመርጦ ለማርያም ገዳም ተፈጽሟል። መምህር የኔታ ሀብተ ኢየሱስ ጋረደው ከአባታቸው ከአቶ ጋረደው ቦልኬና ከእናታቸው ከወይዘሮ ፀሐይ ወርቁ በቀድሞ ሸዋ ክፍለ ሀገር ፍቼ አውራጃ በኤጀሬ ወረዳ አድአ ቅዱስ ገብርኤል በ1926 ተወለዱ። መምህር የኔታ ሀብተ ኢየሱስ ጋረደው ከፊደል እስከ እጽዋተ ዜማ ተምረዋል። መዝገበ ቅዳሴ ከየኔታ ስዩም ፍትሕ ከተባለ ቦታ ተምረዋል። በ1951 ዓ.ም ቅኔ ለመማር ጎጃም ክፍለ ሀገር በምትገኘው ጥንታዊና ታሪካዊት መርጦ ለማርያም ገዳም ታላቁ ስመጥር ሊቀ መምህር የኔታ ኢሳያስ እጅጉ በ1953 ዓ.ም ቅኔ ከአግባቡ በሚገባ ተምረዋል። ከዛም ለሁለት ዓመታት ከመምህር ፈረደ የቅኔ ትምህርታቸውን አጠናክረው ተምረዋል። በ1956 ዓ.ም የቅኔ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ትምህርታቸውን ከአለቃ ከበደ አጠናክረው ተምረዋል። በ1957 ዓ.ም ወደ መርጦ ለማርያም ገዳም ተመልሰው በመምጣት ከመምህር የኔታ ኢሳያስ እጅጉ ለቅኔ መምህርነት የሚያበቃቸውን ሙያ ተምረው እንዲሁም መጽሐፈ ነገሥት ትርጓሜን ትምህርታቸውን በማጠናቀቃቸው በእነብሴ ሳር ምድር ወረዳ ውስጥ በምትገኝ ጥንታዊትና ታሪካዊት ገዳም ደብረ መንክራት ደብረ ኪዳነ ምሕረት ቤተ ክርስቲያን ለአንድ ዓመት በቅኔ መምህርነት አገልግለዋል። በ1959 ዓ.ም ያላቸውን ሀብተ ጉባኤ በመንፈስ የተቃኙት መምህራቸው የኔታ ኢሳያስ እጅጉ ወደ መርጦ ለማርያም ገዳም ተመልሰው ከመምህርነታቸው ጎን ሆነው እንዲያስተምሩ በማለት ቃላቸውን ስላሳደሩባቸው የአባታቸውን ቃል በማክበር ወደ መርጦ ለማርያም ገዳም መጥተው በ1960 ዓ.ም እስከ 2015 ዓ.ም ለ55 ዓመታት ጉባኤያቸውን አስፍተው በርካታ የቅኔ መምህራንና ደቀ መዛሙርትን ለቅድስት ቤተ ክርስቲያን አገልግሎት አብቅተዋል። የኔታ ሀብተ ኢየሱስ ጋረደው በመርጦ ለማርያም ገዳም ባገለገሉባቸው ጊዜያት በርካታ ብፁዓን ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ያፈሩ ሲሆን ለአብነትም ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ ብፁዕ አቡነ ሕዝቅኤል የከፋ ሻኪሶ ቤንች ማጂና የቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የሲዳማ ቡርጂና አማሮ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የጀርመን አካባቢ ሀገረ ስብከት ሊቀ ጳጳስ ተጠቃሾች ናቸው። መምህር የኔታ ሀብተ ኢየሱስ ጋረደው በቀን አንድ ጊዜ ብቻ ሰርከ ኅብስት እየተመገቡ በፍጹም ድንግልናና በንጽህና በቅድስት የኖሩ ታላቅ አባት ነበሩ። መምህር የኔታ ሀብተ ኢየሱስ ጋረደው በቤተሰቦቻቸው ቤት 10 ዓመታት፣ በቤተ ጉባኤ 23 ዓመታት፣ በመምህርነት 55 ዓመታት፣ ጠቅላላ 88 ዓመታት በዚህ ዓለም ሲቆዩ የሥጋ ዘመዶቻቸው አሉኝ፣ የትውልድ ቦታ ናፈቀኝ ብለው ልሂድ ያላሉ መንፈሳዊ አባት ነበሩ። ቤተ ክርስቲያን ትናንትና የኔታ ታምሬ እጅጉ ዛሬ መምህር የኔታ ሀብተ ኢየሱስ ጋረደውን በማጣቷ ብፁዕ አቡነ ሊቃነ ጳጳሳትና ካህናት፣ መነኮሳትና መምህራኑ እንዲሁም ምዕመናን ሐዘናቸውን ጥልቅ ነው። ሆኖም ግን የመምህራችን መልካም ስራ ዘመን የማይሽረው ስለሆነ ለእያንዳንዳችን ልብ ታትሞ ያለ ሲሆን ታሪካቸው በገዳሟና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትውልድ ወደ ትውልድ ሲተላለፍ ይኖራል። የኔታ ያጋጠማቸው ሕመም ምክንያት በመርጦ ለማርያም የመጀመሪያ ደረጃ ሆስፒታል እና በባህር ዳር ጋምቢ ሆስፒታል የሕክምና ክትትል ሲያደርግላቸው ቢቆይም ሊሻላቸው ባለመቻሉ ጥቅምት 11 2015 ዓ.ም በተወለዱ በ88 ዓመታቸው ከዚህ ዓለም ድካም አርፈው ጥቅምት 12 2015 ብፁዕ አቡነ ሊቀ ጳጳሳትና ብፁዕ አቡነ ሕዝቅኤል፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ዲዮናስዮስ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከትና የዋና ክፍል ኃላፊዎች፣ የታላላቅ አድባራት ገዳማት መምህራንና አስተዳዳሪዎች፣ አበው መነኮሳትና ምዕመናን፣ የመንግስት ስራ ኃላፊዎች በተገኙበት ስርዓተ ቀብራቸው በመርጦ ለማርያም ገዳም ተፈጽሟል። ወደ ሶስተኛው መረጃ ሳልፍ ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አገኘ። ከ127 ዓመታት በፊት ለአድዋ ድል መሰረት የሆነው የክተት አዋጅ እንደታወጀ እግዚአብሔር በቸርነቱ እስካሁን ጠላትን አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞት ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ከእንግዲህ ያሳፍረኛል ብዬም አልጠራጠርም። አሁን አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልን የባህር በር አሳልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እንደ ፍልፈር መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። የአገሬ ሰው ካሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየምክኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጄ ለሚስት ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚያ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላገኝህ። ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ። ወደ አራተኛው መረጃ ያሳልፍ እንኳን ለእመቤታችን ለቅድስት ኪዳነ ምሕረት ወርኃዊ መታሰቢያ ደረሰን። ከገነት በተሰደደ ጊዜ ለአዳም ተስፋ አንቺ ነሽ። በግፍ የተገደለው የአቤል የውሃይቱ አንቺ ነሽ። የሴት ቸርነት አንቺ ነሽ። የሄኖክ ስራዎች ከክፋት ጥፋት የዳነበት የኖህ መርከብ የሴም ቡራኬ ዕድል ፈንታው አንቺ ነሽ። የአብርሃም እንግድነት የያዕቆብ መሰላል አንቺ ነሽ። የዮሴፍ የምታረጋጊው አንቺ ነሽ። የሙሴ ጽላት ጳጦስ የተባልሽ የሲና ዕፅ በካህን አሮን ልብስ የነበረች ጽናጽል ዳግመኛም የበቀለች ያበበች ፍራቻ በትር አንቺ ነሽ።
የኢያሱ ምስክርነት ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቱ ሙዳይ ነሽና። የዘይት ቀንድ አንቺ ነሽ። የተመካባት የእሴይ ስር፣ የአሚናዳብ ሰረገላ፣ የዳዊት መሰንቆ፣ የሰለሞን አክሊል አንቺ ነሽ። የታጠረች ተክል፣ የተዘረጋች የውኃ ጉድጓድ አንቺ ነሽ። የኤልያስ የወርቅ መሶብ፣ የኤልሳዕ ጋን አንቺ ነሽ። ይስሐቅ ጽንስን ከድንግል ጋር የተናገረልሽ፣ ዳንኤልም ያለ ሩካቤ መወለድን የተናገረልሽ አንቺ ነሽ። ፍራን የምትባል የዕንባቆም ተራራ፣ የተዘጋጀ ሕዝቅኤል ምስራቅ፣ የቤተልሔም ሕግ መውጫ ኤፍራታ የምትባል ምድር አንቺ ነሽ። የሰሎዳን ዕፀ ሕይወት፣ የናሆም ቁስል የምታድን፣ የዘካርያስ ደስታው፣ የሚልክያስ ንጹሕ አዳራሽ አንቺ ነሽ። ድንግል ሆይ ነቢያት ትንቢትና ምሳሌ፣ የሐዋርያት ሞገሳቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው አንቺ ነሽ። በመዓልትና በሌሊት በበሮቿ ደጅ የሚጠኑ የዘራን የድንግልና መነኮሳት መመኪያቸው አንቺ ነሽ። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴት ልጆች በዋዛ ያደግሽ አይደለሽም፣ በንጽሕና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ህብስት የተመገብሽ አይደለሽም፣ ከሰማያት ሰማያት የበሰለ ሰማያዊ ህብስት ነሽ እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማያ ሰማያት የተቀዳ ሰማያዊ መጠጥ ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺ በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማያት መላእክት ጎበኘሽ እንጂ። እንደተነገረ ካህንና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲሁ ስለሆነ እርሱ ቅሉ በእግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ያድርብሻል አለሽ። ምንጭ ቅዳሴ ማርያም። ወደ መጨረሻው መረጃ ያሳልፍ። ጦርነቱ በአማራ ክልል በርካታ ሰዎችን ለስነ ልቦና ችግር ዳርጓል ተባለ። በአማራ ክልል ሰሜን ወሎ ዞን ቆቦና ዋግምራ ብሔረሰብ አስተዳደር ነዋሪዎች ብዙዎች የስነ ልቦና ችግር እንዳለባቸው ለዶይቼ ቬለ ተናግረዋል። ሰው ከንብረት ዝርፊያ በኋላ የስነ ልቦና ጫና የደረሰበት ነው። በተለይ በገጠሩ ማህበረሰብ ከፍተኛ መሸማቀቅ ታይቷል። የጎዳው ሕዝብ የስነ ልቦና ጉዳት እንዲቀር መረዳት ያስፈልጋል ብለዋል። በጦርነቱ ከ270 ሺህ በላይ ሰዎች ለከፍተኛ ድብርት ተጋልጠዋል። የአማራ ክልል በየአካባቢዎች በተፈጠሩ ግጭቶችና ጦርነቶች በሺዎች የሚቆጠሩ ሰዎች በስነ ልቦና መጎዳታቸውን አንድ በአማራ ክልል የተደረገ ጥናት አመልክቷል። ከጦርነቱ ነጻ የወጡ አካባቢዎች ነዋሪዎች ላይ የተፈጸመው አስነዋሪ ተግባር በአንዳንድ አካባቢዎች ላይ ከፍተኛ የስነ ልቦና ስብራት መፍጠሩን መስክሯል። በኢትዮጵያ የተለያዩ አካባቢዎች በተፈጠረ ግጭቶችና ጦርነቶች በስነ ልቦና የተጎዱ ሰዎች ማጽናናት እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሳሰበች። በየአካባቢ በተፈጠሩ ግጭቶች ጦርነቱ በሺዎች በሚቆጠሩ ሰዎች በስነ ልቦና መጎዳታቸውን አንድ በአማራ ክልል የተደረገ ጥናት አመላክቷል። ከጦርነቱ ነጻ የወጡ አካባቢዎች ነዋሪዎች በነዋሪዎች ላይ የተፈጸመው አስነዋሪ ተግባር በአንዳንድ ነዋሪዎች ላይ ከፍተኛ የስነ ልቦና ስብራት መፍጠሩን መስክሯል። ባለፈው 2 ዓመት በሰሜን ጦርነት፣ ባለፉት 4 ዓመታት ደግሞ በተለያዩ ክልሎች በተፈጠሩ ግጭቶችና ጦርነቶች በርካታ ለሞትና ለአካል ጉዳት ሲዳረጉ ሚሊዮኖች ከቤት ንብረታቸው ተፈናቅለዋል። በሺዎች የሚቆጠሩት ደግሞ ለከፍተኛ የስነ ልቦና ጉዳት ተዳርገዋል። በአማራ ክልል የሚገኙ ዩኒቨርሲቲዎች ምሁራን በተባባሪ አካላት ተጠንቶ ባለፈው ግንቦት ይፋ የሆነው ጥናት እንዳመለከተው በሰሜን ጦርነት ብቻ በአማራ ክልል 273,239 ሰዎች ለከፍተኛ ድብርት depression የተጋለጡ ሲሆን 235,802 ሰዎች ደግሞ ለተስፋ ቢስነት የተዳረጉ ናቸው። በአማራ ክልል በሰሜን ወሎ ዞን ቆቦና ዋግምራ ብሔረሰብ አስተዳደር የሚገኙ አንዳንድ ነዋሪዎች ብዙዎች የስነ ልቦና ችግር እንዳለባቸው ለዶይቼ ቬለ ተናግረዋል። በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ሰው ከንብረቱ ዝርፊያ በኋላ የስነ ልቦና ጫና የደረሰበት ነውና በተለይ ገጠሩ ማህበረሰብ በስነ ልቦና በጣም ከፍተኛ ጉዳት የደረሰበት ከፍተኛ መሸማቀቅ ታይቷል። ብዙ ሰው ስነ ልቦና ጫና ደርሶበታል። የሃይማኖት አባቶችና መንግስትም የስነ ልቦና ባለሙያዎች በማስተማር የተጎዳ ሕዝብ ለስነ ልቦና እንዲመለስ መርዳት ያስፈልጋል። የሃይማኖት አባቶች ወደ ለቀቁ አካባቢዎች ሂደው ማስተማር መጎብኘት አለባቸው። በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በተለይ ዶይቼ ቬለ እንዳሉት የሃይማኖት አባቶች የማጽናት ተልዕኳቸውን መወጣት አለባቸው። ዋናው ትልቁ ነገር የእኛ ስራ ህዝቤን አጽናኑ ነው። በተለይ ደግሞ እንደዚህ አይነት ጉዳት የደረሰበት ህዝብን ማጽናናት የኛ ኃላፊነት ነው። ገበሬው፣ ነጋዴው ሰርቶ መኖር የሚፈልግ ህዝብ፣ በትንሽ እግዚአብሔርን አመስግኖ የሚኖር ህዝብ፣ ተፈቃቅሮ የሚኖር ህዝብ ነው። ይህ ሁሉ ያመጣብን የፖለቲካው ችግር ነው። እኛ ከፖለቲካ በላይ ነን ብለዋል። የሃይማኖት አባቶች እንደ ቀድሞ ሳይሆን አሁን የተለየ ትኩረት መስጠት ያለብን የወደቀ መንፈስ ማንሳት ነው። የሞተ መንፈስ የወደቀ ስጋ አይሸከምም። ነገር ግን ጠንካራ መንፈስ ሁሉን ነገር መሸከም ይችላል። መንፈሳዊ ኃይል መስጠት፣ ማበረታታት፣ ማቀራረብ። በተለይ ህዝቡ አንድ አይነት ስነ ልቦና ያለው ህዝብ ነው። ከዚህም ከዚያም ያለው መፍትሄ የሚሰጠን በሰላም፣ በፍቅር፣ በይቅርታ ችግሮቻችን ፈተን በዘላቂ ያን ህዝብ አብሮ የሚኖርበትን መንገድ ማመቻቸት ድርሻ የቤተ ክርስቲያን ድርሻ፣ የሃይማኖት ስራዎች ድርሻ፣ የሁላችን ድርሻ ነው ብዬ ነው የማምነው። በሰሜን ጦርነቱ በሰብአዊ ጉዳት በተጨማሪ በአማራ ክልል ብቻ በ8 ዞኖች በ87 ወረዳዎች እና በ945 ቀበሌዎች ከታህሳስ እስከ ሚያዝያ 30 2014 ዓ.ም በተደረገ ጥናት 290 ቢሊዮን ብር የንብረት ውድመት መመዝገቡ መረጋገጥ ቀደም ሲል መዘገባችን ይታወሳል። የዛሬን በዚህ አበቃን። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን።